ሼክ ሀጂ ኢብራሂም ቱፋ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ ሼክ አብዱልከሪም ሼክ በድረዲን ሱሩር፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ፕሬዝዳንት፣ ሼክ ሐሚድ ሙሳ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ፣ ሀጂ ከማል ሀሩን፣ የጠቅላይ ምክር ቤት ዋና ስራ አስኪያጅ፣ ሼህ አብዱልፈታህ መሐመድ ናስር፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅና ኡምራ ዘርፍ ኃላፊ፣ የኢትዮጵያ አየር መንገድ ከፍተኛ የአስተዳደር አካላት፣ ውድ የመገናኛ ብዙሃን ባለሙያዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንደምን አደራችሁ። በቅድሚያ ለመላው የእስልምና እምነት ተከታዮች በሙሉ ለዚህ ለተቀደሰ የሀጂ ወቅት እንኳን አደረሳችሁ እያልኩ በሂጅራ አቆጣጠር በ1445ኛው የሀጂ ስነ ስርዓትን ለመካፈል ለምትጓዙ ምዕመናን በሙሉ እንኳን አደረሳችሁ እንዲሁም እንኳን ደስ አላችሁ ለማለት እወዳለሁ። የኢትዮጵያ አየር መንገድ ለዓመታት ልዩ የሀጂ በረራዎችን በማዘጋጀት ከኢትዮጵያ ብሎም ከመላው አፍሪካ ለተውጣጡ ምዕመናን የተሳለጠ የሀጅ ጉዞ ለመዘርጋት የበኩሉን ሚና ሲጫወት ቆይቷል። የዓመታት አሰራሩን እያዘመነ በመቀጠል የኢትዮጵያ አየር መንገድ በ1445ኛው የሀጅ ወቅትም የተሳካ የሀጅ ጉዞን ከነገ ጀምሮ ለማድረግ አስፈላጊውን ዝግጅት ሁሉ አጠናቋል። ይህ ጉዞ ከታሪካዊቷ የአልነጃሺ ሀገር ኢትዮጵያ ወደ ቅድስቲቷ መዲና መካ የሚደረግ መሆኑ በዓለም ደረጃ በሃይማኖታዊ ፋይዳቸው ትልቅ ስፍራ የሚሰጣቸውን ቦታዎች በማቀራረብ ረገድ ልዩ ዕድል የሚፈጥር አጋጣሚ ነው ቢባል ማጋነን አይሆንም። በዚህ አጋጣሚ ክቡር ሼክ ሀጂ ኢብራሂም ቱፋ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ ሌሎች የጠቅላይ ምክር ቤቱ ከፍተኛ ኃላፊዎች እንዲሁም ሌሎች አጋሮች ላሳዩን ቀና ትብብርና ውጤታማ መናበብ በብሔራዊ አየር መንገዱና በራሴ ስም ከፍ ያለ ምስጋናዬን ለማቅረብ እወዳለሁ። እንደሚታወቀው አየር መንገዱ ወደ ሳውዲ በረራ ከጀመረበት ከዛሬ 50 ዓመት በፊት ኤፕሪል 1972 ዓ.ም ጊዜ አንስቶ ይህን የሃይማኖታዊ ጉዞ ለመላው ኢትዮጵያዊ ሙስሊምና አፍሪካውያን የእምነቱ ተከታዮች ሲሰጥ የነበረ ሲሆን በተለይም ላለፉት 3 ዓመታት ይህንን ጉዞ በደማቅ ስነ ስርዓት በማከናወን ላይ ይገኛል። ከዚህ ቀደም ያደረግናቸው ጉዞዎች በእናንተ ትብብር የተሳኩ እንደነበሩ ሁሉ አሁንም የዚህ ዓመት ጉዟችን የተሳካ እንደሚሆን ባለሙሉ ተስፋ ነኝ። አየር መንገዱ ዝግጅቱን ይበልጥ ውጤታማ ለማድረግ ልዩ የበረራ ፕሮግራም፣ ተጓዥ ምዕመናኑን በልዩ ሁኔታ የሚያስተናግዱ ሰራተኞች በመመደብ ከበረራ በተጨማሪም የ ground የቅድመ በረራ አገልግሎቱንም የተሳለጠ ይሆን ዘንድ አስፈላጊውን ዝግጅት ሁሉ አድርጓል። ይህ ዝግጅት በረራው ተጀምሮ እስከሚያልቅ የሚቆይ ሲሆን ጉዞ እስኪጠናቀቅ እስከ 12,000 ምዕመናን ወደ ቅድስቲቷ መዲና የምናጓጓዝ ሲሆን ምዕመናኑ ከአንድ ወር የአምልኮ ቆይታ በኋላ በተከታታይ በረራዎች ወደ አዲስ አበባ ይመለሳሉ። በዚሁ አጋጣሚ የኢትዮጵያ አየር መንገድ ወደ ሳውዲ አረቢያ አራት ከተሞች ማለትም ወደ ጅዳ በሳምንት 14፣ ወደ ሪያድ በሳምንት 7፣ ወደ ደማም በሳምንት 7 እና ወደ መዲና በሳምንት 7 በጠቅላላው 37 ጊዜ የመንገደኞች በረራ የሚያደርግ ሲሆን በተመሳሳይ ሪያድ እና ጅዳን በሳምንት 3 3 የጭነት በረራ ወደ እያንዳንዳቸው ከተሞች በማድረግ ላይ እንገኛለን። ይህንን የተሳለጠ የበረራ መስመር ውድ ደንበኞቻችን በማንኛውም ጊዜ በምቾትና በቅልጥፍና ማግኘት እንደምትችሉ ስገልጽላችሁ በደስታ ነው። በመጨረሻም ለሀጅ ጉዞ መሳካት በከፍተኛ ትኩረት አብረውን የሰሩትን የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤትና ሌሎችንም በራሴና በኢትዮጵያ አየር መንገድ ግሩፕ ስም ከልብ እያመሰገንኩ፣ በቀጣይ ዓመታትም ብሔራዊ አየር መንገዱ መሰል በረራዎችን በብቃት እንደሚያዘጋጅ ስገልጽ የባለድርሻ አካላት እገዛ እንደማይለየን በመተማመን ነው። መልካም ጉዞ። አመሰግናለሁ።
الحمد لله وحده، والصلاة والسلام على من لا نبي بعده، وبعد። ክቡር አቶ መስፍን ጣሰው፣ የኢትዮጵያ አየር መንገድ ዋና ኃላፊ እና እንዲሁም የተከበራችሁ የኢትዮጵያ አየር መንገድ አስተናጋጆች እና አስተባባሪዎች በሙሉ፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼክ ሐሚድ ሙሳ፣ እንዲሁም የተከበራችሁ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚዎችና ተባባሪዎች በሙሉ፣ እንዲሁም እዚህ የተገኛችሁ ጋዜጠኞች፣ እዚህ የማንገኘውና በመስኮት የምንታየው መላው የኢትዮጵያ ኢትዮጵያውያንና ትውልድ ኢትዮጵያውያኖች በያላችሁበት፣ ሰላም ወዳጆች ሙስሊም ያልሆናችሁ ሁላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቻችን፣ ያው በመጀመሪያም በመጨረሻም ምስጋና ለአላህ፣ አልሐምዱሊላህ ረብል ዓለሚን፣ ለዚህ ያበቃን። አምና የት ነበርን? ከኛ ጋር የነበሩ አምና ዛሬ የት ነበሩ የሚለውን አስታውሰን ለዚህ ዓመትም ለ1445ኛ ዓመተ ሂጅራ የሐጅ ጉዞ እንድንዘጋጅና ኢንሻአላሁ ተዓላ ሌሊትና ነገ የምንቀጥለውን ጉዞዎች ቅድመ ዝግጅት ላይ በመገኘታችን ምስጋናው ለአላህ ሆኖ፣ በመቀጠል የኢትዮጵያ አየር መንገዳችን እንዲህ በምታዩት እና የማታዩትንም ለዚህ ስኬት ሲያደርግ ቆይቶ በስተመጨረሻ የጉዞ ዋዜማ ላይ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትን ጋብዞ ከወሬ ይበልጥ በአይን ለማየት የበቃ ነው። ያለንበት ግቢ፣ ያለንበት አዳራሽ በመካና መዲና፣ መዲነተል ሙነወራና መከተል ሙከረማ ስዕል እንዳያችሁ የተሟላና የት ነን ያለነው? በእውነትም ኢትዮጵያ ውስጥ ነው ያለነው ወይስ ሌላ ሀገር ነው ያለነው የሚያሰኝ፣ ከእኔ ጋራ እንደምታዩት መሬቱን ስታዩት ይሄ የተነጠፈ ፍራሽም ሆነ ስፖንጆች፣ አረቢያን መጅልሶች አያችሁ ሁሉ ለእኛ ሳይሆን ለሁጃጆች፣ ለኢትዮጵያውያን ሁጃጆች የተዘጋጀና ሁጃጆች ድሮ ቆሞ በሰልፍ ሲጨነቁ፣ ሲንገላቱ፣ ሲታመሙ፣ ሲሞቱ የነበሩ ዛሬ ይኸው አሁን በተጀመረ መሰረት አሻሽሎ ከፍ አድርጎ ሁሉም ሰው መጥቶ በክብር ቁጭ ብሎ ልክ መዝናኛ ወይንም ሰርግ አስመስሎ ቁጭ እያለ ተራው ሲደርስ ብቻ ቅድም አይተነው ጎብኝተነው የመጣነው ተራ በተራ ተጠርቶ ሳይቆም፣ ሳይንገላታ፣ ሳይጨነቅ ቀጥታ አይሮፕላን ውስጥ መግባት እስከሚችል መንገዱን አይተን መጥተናልና ይሄ አልነበረም። ብዙ ጊዜ ሀጅ አድርገናል፣ ሄደንናል። በዚሁ ነበር የሄድነው። የት ነበረ ይሄ ጸጋ? ከዚህ በፊት የት ነበረ ያሰኛል። ሌላ ሀገር ነው እንዴ ያለ ነው ወይንስ ሌላ መንግስት? አዎ፣ ሌላ መንግስት ነው የመጣ። ይሄ ትክክል ነው። ስለዚህ የኢትዮጵያ አየር መንገድ ውለታ ለማቁጠር አይደለም። የኢትዮጵያ አየር መንገድ ውለታ ለኛ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ብቻ ሳይሆን ለኢትዮጵያውያን ህብረተሰብ፣ ለኢትዮጵያን ሕዝብ ሙሉ ለሙሉ የዋላ ውለታ ውጪ ተሳፍሮ የአያ ሰው ነው የሚያውቀው እንጂ እዚህ ተቀምጦ የሚወራለት ምንድን ነው? አይሮፕላኑ አይሮፕላን ነው፣ በረራው ተመሳሳይ ነው ልል ይችላል። ግን ለማመን ማየት ያስፈልጋል። እኛ በየመንደሩ በየሀገሩ በአይሮፕላኖች የምንዞር ሰዎች እንደው ሌላ አይሮፕላን ባንሳፈር አጋጣሚ ግድ ካልሆነ በስተቀረ ከኛ ከኢትዮጵያ አየር መንገድ ውጪ ሌላ አይሮፕላን ለመሳፈር በጣም እየተሰቃየን እንደሆነ በተጨባጭ ያየንበትና በተጨባጭ የምንመሰክረውና እውነትም ኢትዮጵያውያኖች ይሄንን ቢያዩ ሁሉም ምስጋናቸው በቃል የሚገለጽ አይመስለኝም። ስለዚህ በተለይ ለዚህ ለሐጅና ኡምራ ጉዞ የተደረገልን እገዛና ትብብር በዚህ በጉዞ ብቻ አይደለም፣ በአሸኛኘት ብቻ አይደለም፣ በአቀባበል ብቻ አይደለም። እኛ ሁሌ እንደምታውቁት የምንቸገረው በውጭ ሀገር ምንዛሬ ነው፣ በዶላር ነው የምንጨነቀው፣ የምንቸገረው። ኢትዮጵያ አየር መንገድ ከአምና ጀምሮ በዶላርንም በማንኛውም ትብብር ቀኝ እጃችን ሆኖ ለዚህ ስኬታማ የአንበሳ ድርሻ የሚወስድ መሆኑን ለሕዝቦቻችን በሙሉ ልቦና ለመግለጽ እንወዳለን። በዚሁ አጋጣሚ ይህንን እኛ ዛሬ ለማየት የበቃነውን ወንድሞቻችን ሁሉ መጥተው ቢያዩና እንዲሁም ደግሞ ለዚህ ሁሉ ሰበብ የሆነና ይሄን በር የከፈተ፣ ይሄ ለውጥ ያመጣ ጀግናው ጠቅላይ ሚኒስትራችን ይህንን ደስታ በአካል መጥቶ ቢጎበኙና ይሄ የእሳቸው ውጤት ስለሆነ ለሕዝብ አገልግሎት እየተደረገ ያለ ለሁጃጆች ብቻ አይደለም፣ ኢትዮጵያ አየር መንገድ እያደረገ ያለ ያው ከተለያዩ ከውጭም ያው ሽልማት በብዛት አግኝተዋል ቢባልም ከወሬ ሳይሆን ከወሬ በዘለለ በአካል ሁላችንም ያየነውና የተረካንበት አየር መንገድ ስለሆነ ይሄ መላው ኢትዮጵያ ዱዓ ያስፈልጋል። ሁሉም ሴክተሮች ኢትዮጵያውያኖች የለውጥ መንግስታችን ሁሉም ሴክተሮች ልክ እንደ ኢትዮጵያ አየር መንገድ ቢሰሩ፣ ቢተባበሩ፣ ቀናና በቅንነት ቢሰሩ ኢትዮጵያ ላይ ጀነት በቀን በጉያ ይወጣል። ጀነት ዱንያ ይወጣል።
ስለዚህ በዚህ አጋጣሚ የኢትዮጵያ አየር መንገድን ደግመን ደጋግመን በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እጥፍ ድርብ ምስጋና ይገባው ለማለት እወዳለሁ። ሁላችሁንም ይህንን በማወቅ በዚህ እድል እንድትጠቀሙና በተለይ እናንተ ሁጃጆች ዘንድሮ አላህ ፈቅዶላችሁ ለሐጅ ጉዞ ያበቃችሁ ሰዎች እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ እያልኩኝ ኢንሻአላህ ከዛሬ ሌሊት ጀምሮ ነገ ጧት ጉዞ የምትሄዱም ሆነ ሌሎች የተዘጋጃችሁ ለዚህ ደስታ እንኳን አበቃችሁና ይህንኑ በማወቅ ይህንን ኒዕማ ከዚህ በፊት ያለፉትም ሆነ ሐጅ ያደረጉት ያላገኙት ለየት ያለ ጸጋ ስለሆነ ይህንን እያያችሁ ምስጋና ለአላህ እያገባችሁ ለኢትዮጵያ በተለይ ለለውጡ መንግስታችን እንዲሁም ለኢትዮጵያ አየር መንገዳችን ምስጋና እያቀረባችሁ ማንኛውም ትብብር እንድታደርጉላችሁ በዚህ አጋጣሚ አደራ ለማለት እወዳለሁ። አመሰግናለሁ።